አለይኩም ወራህመቱላሂ ወበረካቱ። ውድ የቻናላችን ተከታታዮች፣ ለዛሬ ይዘንላችሁ የመጣነው እንግዲህ የዲቪ አሞላል ነው እና እንግዲህ በስልካችን እንዴት ዲቪ መሙላት እንደምንችል ነው። በመጀመሪያ ስልካችን browser ውስጥ እንገባና ለምሳሌ Google Chrome ውስጥ ከገባን በኋላ ይህችን ሶስቷን ነጠብጣብ እንጫንና ወደ desktop site የሚለው ውስጥ ይችን እንጫናታለን። ከዛ አሁን ስልካችን ልክ እንደ ኮምፒውተር ሆነ ማለት ነው። ስለዚህ search ማድረጊያው ላይ ምን እንላለን? Website ኡ dvprogram.state.gov 2004 እዚህ ጋር ይመጣላችኋል። ይህን እንደተጫንን የመጀመሪያው ይሄንን እንጫናለን። ልክ ይህን እንደተጫንን የምንመርጠው እዚህ ጋር አረንጓዴ ምልክት ያላትን begin entry የሚለውን እንጫናለን። ከዛ እዚህ ጋር የሚመጣልንን authentication code ነው። ይህንን በትክክል እንጽፋለን። ካፒታል ከሆነ ካፒታል፣ ይሄ ለምሳሌ ENMDDWW ነው። ይህን በትክክል ከሞላን በኋላ submit እንለዋለን። ትክክል ካልሆንን ደግሞ ይመልሰናል ማለት ነው። እንግዲህ እዚህ ጋር አሁን የስም የምንሞላበት ቦታ ይመጣልናል። የመጀመሪያው ማለት ነው አንድ ቁጥር። እዚህ ጋር የመጀመሪያው ላይ የአያታችንን ስም ነው የምንጽፈው። ይህንን በምንሞላበት ጊዜ የመጀመሪያውን ካፒታል ማድረግ እንችላለን፣ ወይም ደግሞ ሁሉንም በካፒታል መሙላት ይኖርብናል ማለት ነው። እኔ አሁን የመጀመሪያውን ፊደል ካፒታል በማድረግ ልጀምር። መጀመሪያ የአያት ስም ነው የሚጻፈው። እዚህ ላይ የአያት ስም እጽፋለሁኝ። First name የሚለው ላይ የራሳችንን ስም ነው የምንጽፈው። የኔን ስም ልጻፍ። እዚህ ጋር middle name የሚለው ላይ ደግሞ የአባታችንን ስም እንጽፋለን ማለት ነው። ከዛ በመቀጠል ጾታ gender የሚለው ላይ 2 ቁጥር ላይ ያለውን ጾታ እንመርጣለን። ያው male የሚለውን መረጥኩ ማለት ነው። እዚህ ጋር ደግሞ የተወለድንበትን አመት በፈረንጅ convert ማድረግ እንችላለን። እዚሁ ጉግል ውስጥ በመግባት calendar converter ብላችሁ ስትጽፉና የኢትዮጵያውን ስትጽፉለት የፈረንጁን ይሰጣችኋል። እዚህ ለምሳሌ እኔ አሁን 08 03 1995 አልኩት። ይሄ በፈረንጅ ነው። ወደኛ ሲቀየር ወደ 87 ምናምን እንደዛ ነገር ነው። ይህን convert አድርጋችሁ በ Gregorian ይቀይርላችኋል ማለት ነው እንዳልኳችሁ። በመቀጠል 4 ቁጥር ላይ ስንገባ የሚጠይቀን እዚህ ጋር የተወለድንበትን ከተማ ነው። እኔ ለምሳሌ ደሴ ይለዋለሁኝ። እዚህ ጋር እንዳልኳችሁ ስትጽፉ የመጀመሪያውን ካፒታል ብናደርገው ወይም ደግሞ ሙሉን በካፒታል መጻፍ ይጠበቅብናል ማለት ነው። እዚህ ጋር ደሴ ያልኩኝ። ሁለተኛ እዚህ ጋር country ነው የሚለው፣ እዚህ የትውልድ ሀገራችን ነው የምንጽፈው። እዚህ ጋር እንግዲህ እንመርጥና ኢትዮጵያ የሚለውን መርጠን እዚህ ጋር የትውልድ ሀገራችን ኢትዮጵያ ከሆነ ኢትዮጵያ፣ ሌላ ዜግነት ያለውም ካለ ኤርትሪያ፣ እንዲሁም የመሳሰሉ ሀገሮች እዛ መምረጥ ይችላል። ከዛ እዚህ ጋር ኢትዮጵያ የሚለውን ስለመረጥን አሁን እዚህ ጋር እያልን ያለው እየሞላህበት ያለው ሀገር ኢትዮጵያ ውስጥ ሆነህ ነው ወይስ ሌላ ሀገር ነው የሚለን። ኢትዮጵያ ውስጥ ከሆነን yes የሚለውን መጫን ነው። የተለያዩ ሀገሮች ለምሳሌ የአረብ ሀገራት ምናምን ከሆነን ደግሞ no የሚለውን እንጫንና no የሚለውን ስንጫን እንደዚህ ለምሳሌ እዚህ ያለ ሀገር ያስመርጠናል ማለት ነው። ስለዚህ እኔ ይመለስና ኢትዮጵያ ስለሆንኩኝ yes የሚለውን እጫናለሁ ማለት ነው። ከዛ በመቀጠል ሰባተኛ ቁጥር ላይ እዚህ ጋር እንግዲህ አንድ ነገር የብዙ ሰዎች የዲቪ አሞላል የሚበላሸው እንግዲህ በፎቶግራፍ ምክንያት ነው። ፎቶግራፍ ላይ ከኋላ ነጭ background እንዲሁም ደግሞ shadow ሊኖረው አይገባም። ጥላ ነገር መኖር የለበትም። ይህን ደግሞ ምን እንዴት አድርጋችሁ ማረጋገጥ ትችላላችሁ? DV lottery ወይም ደግሞ DV photo checker የሚል search ታደርጉና እዛ ላይ ፎቶን upload በማድረግ ይሄ ፎቶ ለዲቪ ይሆናል አይሆንም የሚለውን ያስመርጠናል ማለት ነው። አሁን ለምሳሌ እኔ እዚህ ጋር ያዘጋጀሁት ፎቶ አለኝ። Choose photo የሚለውን እመርጣለሁኝ። ከዛ ፋይል ውስጥ ገብቼ እዚህ ጋር እንግዲህ recent ፎቶዎች ላይ ያዘጋጀሁት ፎቶ አለ። የዲቪ ፎቶ ራሱ እንትን ማለት አለ። እዚህ ጋር ከመረጥን በኋላ ወደ ታችኛው ስንገባ እዚህ ጋር እንግዲህ mailing address ነው። Optional የሚሉት optional የሚለው ላይ ያው መሙላትም አለመሙላትም የምንችላቸው ናቸው። ስለዚህ እኔ address line 1 የሚለው ላይ እጽፋለሁኝ ኢትዮጵያ ደሴ። ከዛ እዚህ address line two ም እንደዚህ optional ነው፣ አለመሙላት እችላለሁ፣ ተዋለሁኝ። እዚህ ጋር city ከተማ ጽፋለሁኝ። እዚህ ጋር እንደዚሁ ደሴ፣ ደሴ ስላለሁኝ ደሴ እንጽፋለሁኝ። እዚህ ጋርም እንግዲህ state country ነው የምንጽፈው። እዚህ ጋርም ኢትዮጵያ ከላይ የጻፍነውን ደሴ እንልበታለን። እናንተም ያላችሁት ሀገር አዲስ አበባ ከሆነ አዲስ አበባ፣ እንዲሁም ሌላ ሀገሮች ከሆናችሁ እንደዛ ትጽፋላችሁ። እና እዚህ ጋር postal code እንግዲህ ደሴ ላይ 2000 ነው የደሴ postal code። Postal code የሌለበት ሀገር ደግሞ ከሆናችሁ 4 ጊዜ 000 ብላችሁ ማለፍ ትችላላችሁ። ከዛ እዚህ ጋር country ያስመርጠናል። እዚህም ኢትዮጵያ እንመርጣለን። ኢትዮጵያ ያለን ኢትዮጵያ የሚለውን እንመርጣለን። ኢትዮጵያ የሚለውን መረጥን። ከዛ እዚህ ጋር አሁን እየኖርክበት ያለው country ነው የሚለው፣ እዚህም አሁንም ኢትዮጵያ የሚለውን እንመርጣለን። በቀላሉ እንደዚህ okay። ከዛ እዚህ ጋር ስልክ ቁጥር ነው። ስልክ ቁጥር optional ነው። እዚህ ጋርም መሙላትም አለመሙላትም እንችላለን። ለማንኛውም እኔ ስልክ ቁጥር ልጻፈው 09 ወይም ደግሞ በ country code አስቀድም ብንጽፍ ይመረጣል። 251 ብለን 9 ስልካችንን እንሞላለን። እዚህ ጋር email address ያስፈልገናል። Email address ላይም ኢሜይላችንን እንሞላለን። ከዛ እዚሁ email address ኡን confirm አድርግ ነው የሚለው። በድጋሚ ከላይ የጻፍነውን እዚህ ጋር እንጽፋለን ማለት ነው። እንደዚህ አድርገን ከላይ የጻፍነውን እንደግማለን። ከዛ እዚህ ጋር የትምህርት ደረጃ ነው። የትምህርት ደረጃ እንግዲህ 10+2 ልንሆን እንችላለን፣ ዲግሪ ልንማር እንችላለን። ያው ያለንበት እዚህ ጋር ከተዘረዘረ ውስጥ ለምሳሌ እኔ አሁን የዩኒቨርሲቲ ዲግሪ ስላለኝ ዩኒቨርሲቲ ዲግሪ የሚለውን መረጥኩኝ። ከዛ በመቀጠል እዚህ ጋር እንግዲህ የትዳር ሁኔታ ነው። ያገባ ያላገባ የሚል አለ። እዚህ ጋር ያላገባ የሚለውን ተጫንኩኝ። ያገባ ከሆነ ደግሞ ሁለተኛውን ነው የምንጫነው። እዚህ ጋር ሁለት married and spouse is not as citizen የሚለው ይሄ የመጀመሪያው ያገባ ነገር ግን ባለቤቴ ወይም ባለቤቴ አሜሪካ ዜግነት የሌላት የሚለው ሁለተኛውን እንመርጣለን ማለት ነው። ካላገባን ደግሞ unmarried የሚለውን እንጫናለን። እዚህ ጋር number of children የሚለውን እዚህ ጋር 0 ብለን እናልፈዋለን። ከዛ እንግዲህ እዚህ ጋር continue እንለዋለን። እዚህ ጋር እንግዲህ ስንጫን የተሳሳትነው ነገር ካለ እዚህ ጋር ያስተካክለናል። የተሳሳትነው ነገር ካለ ያስተካክለናል። እንግዲህ አሁን እዚህ ጋር ሁሉ ነገር የተሞላ ነው። የሚቀረን እዚህ ጋር ምንድነው? እዚህ ጋር ስህተት አለ የሚለው በቀይ ያሰምርልናል። ኢሜይል ላይ አሁን ስህተት አለ እያለኝ ነው። ስጽፍ አጻጻፌ ስህተት አለው። ስለዚህ ኢሜይሌን አስተካክላለሁ ከእንደገና ስጽፍ ማለት ነው። ይህንን ካደረግን በኋላ submit የሚለውን በመጫን የሚደርሰን confirmation code አለ። የሚደርሰን መጨረሻ ላይ ይመጣልን የ confirmation code የዚህ አይነት ይሆናል። ላሳያችሁ። የዚህ አይነት confirmation code ሲደርሳችሁ confirmation code የዚህ አይነት ይደርሳችኋል። የዚህ አይነትም ይሄንን ከቻለን print አድርገን ማየት ይጠበቅብናል። ካልቻለን ደግሞ እንደዚህ ኢሜይላችን ላይ attach አድርገን save አድርገን ማስቀመጥ ይጠበቅብናል። እንግዲህ በዚህ መልኩ በቀላሉ ዲቪ መሙላት እንችላለን። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ። ወሰላሙ አሌይኩም ወራህመቱላህ።